ክብደትዎን ለመቀነስ እየሞከሩ ነውን? ሁሉንም ብልሃቶች ሞክረው ምንም ለውጥ አላገኙምን? ለሚፈልጉት ክብደት የሚወስዱት ጉዞ የሚጀምረው የአመጋገብ ለውጥ በማድረግ ነው። ከፍተኛ ስብ ካላቸው ምግቦች መራቅ፣ አካላዊ እንቅስቃሴ ማድረግ፣ የተመጣጠነ ምግብን መመገብና ምግቦችን መርጦ መመገብ ያስፈልጋል። ውድ ተመልካቾቻችን፣ እንኳን በደህና ወደ ቻናላችን መጣችሁ። ክብደትዎን ለመቀነስ ከፈለጉ ሊያስወግዷቸው የሚገቡ የምግብ አይነቶችን ይዘንላችሁ መጥተናል። ቻናሉ አዲስ የሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ እንጋብዛለን። የምንለቃቸው ቪዲዮዎች ቀድሞ እንዲደርሱ የደወል ምልክቱንም መጫኑን አይርሱ። የቻናሉ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ share በማድረግ ለቤተሰቦቻችሁ አጋሩ። ወደ መጀመሪያው የምግብ አይነት ስናልፍ የስኳር ምርቶችን እናገኛለን። በመሰረቱ የስኳር መጠጦች ማለት የተጨመሩ ጣፋጮችንና ጣዕሞችን የያዙ መጠጦች ናቸው። እነዚህም ሶዳ፣ tonic፣ fruit punch፣ የኃይል መጠጦችና ሌሎችንም ይጨምራሉ። አንድ የሾርባ ማንኪያ 4 የሚያህል ስኳር ይይዛል። ታዲያ ክብደቶን መቀነስ ለማፋጠን ጣፋጭ መጠጦችን በአንድ ብርጭቆ የሎሚ ውሃ ይቀይሩ። የድንች ቺፕስ። የድንች ቺፕስ ተጨማሪ ማጣፈጫዎችንና ስብና ስኳርን ይዘዋል። ውፍረትን ከሚጨምሩ ምግቦች መሃል የድንች ቺፕስ ዋነኛው ነው። ከአደገኛ የሶዲየም መጠን በተጨማሪ ከፍተኛ trans fat አለው። ይህም ለልብ በሽታ፣ ለስኳር በሽታ፣ ለአልዛይመር እና ከመጠን ላለፈ ውፍረት ይዳርጋል። የተቀነባበረ ስጋ። ከመጠን በላይ ውፍረትና ክብደት መጨመር በቀጥታ ተቀነባብረው ከሚሰሩ ስጋዎች ጋር የተቆራኘ ነው። እነዚህም ምርቶች ብዙ ጊዜ ሰዎች ከመጠን በላይ እንዲበሉ የሚያደርጉ ጣፋጭ ቅመሞችን ይይዘዋል። ምንም አይነት ፋይበር፣ ፕሮቲኖች፣ አስፈላጊ ንጥረ ነገሮች የላቸውም። ምንም አይነት ፋይበር፣ ፕሮቲኖች፣ አስፈላጊ ንጥረ ነገሮች የላቸውም። ስለዚህ ጥቂት ስብን ለማቅለጥ የሚፈልጉ ከሆነ ከነዚህ ተቀነባብረው ከሚሰሩ ስጋዎች መራቅ አለቦት። ነጭ ሩዝ። ሩዝ ለምድር ሕዝብ ግማሽ የሚሆን ዋና ምግብ ነው። ለማብሰል ቀላልና በካሎሪዎች የተሞላ ነው። አንድ ኩባያ ሩዝ 200 ካሎሪ ይይዛል። ይህም ክብደትን ለመቀነስ ለሚፈልግ ሰው አደጋ ነው። ከቡናማው ሩዝ ወይም brown rice ሲወዳደር ነጭ ሩዝ በፋብሪካ ውስጥ በማጣራት ሂደት ውስጥ ቫይታሚኖችና ማዕድናት ይወገዱለታል። ይህም በካርቦሃይድሬት ብቻ የተሞላ እንዲሆን ያደርገዋል። በመሆኑም ነጭ ሩዝን ማስወገድ ወይም በፋብሪካ ባልተቀነባበረ ቡናማ ሩዝ ወይም brown rice መተካት አለብን። ከስኳር የተሰሩ cereal ኦች ወይም flake ኦች። ጣፋጭ cereal ኦች ብዙ ጊዜ ከክብደት መቀነስ ጋር ትኩረት አይሰጣቸውም። እነዚህ cereal ምርቶች ውስጥ የተጨመሩ ስኳሮች ለክብደት መጨመር አስተዋጽኦ ያደርጋሉ። በመጀመሪያዎቹ ደረጃዎች ካልተቆጣጠርናቸው የስኳር በሽታ፣ ስር የሰደደ የልብ ህመም እና ከፍተኛ የክብደት መጨመርን ያዳርጉልናል። በመሆኑ የስኳር በሽታ፣ ስር የሰደደ የልብ ህመም እና ለከፍተኛ የክብደት መጨመር ይዳርጉናል። በመሆኑም ከነዚህ ምግቦች ሙሉ ለሙሉ መራቅ ያስፈልጋል። የምግብ ሶዳ በሀገራችን ብዙም ያልተለመደ፣ በውጭ ሀገራት ግን በስፋት ታሽጎ የሚሸጥ ነው። ክብደትን ለመቀነስ ይረዳል ተብሎ ይታሰባል። ነገር ግን ከፍተኛ ካሎሪ ያለው ማለት አነስተኛ የስኳር ይዘት አለው ማለት አይደለም። ሰው ሰራሽና የተጣራ ስኳር በጊዜ ብዛት ክብደትን ይጨምራል። ዜሮ ካሎሪ ጣፋጭ መጠጦችን ስንጠጣ ሰውነታችን በትክክል እዚያ የሌሉ ካሎሪዎችን ስለሚጠብቅ ግራ ይጋባል። ይህም ወደ ስብ ክምችት የሚመራውን የኢንሱሊንና የስኳር መጠን እንዲጨምር ያደርገዋል እና በመጨረሻ ለክብደት መጨመር አስተዋጽኦ ያደርጋል። ሌላኛው ምግብ French fries ነው። French fries 407 ካሎሪ ይይዛል ተብሎ የሚገመት ነው። ይህም ማለት ከፍተኛ ካሎሪ ያለው ይዘት ምግብ ነው ማለት ነው። ከድንች ጋር ተሰርቶ ጥልቀት ባለው ሁኔታ በዘይት የጠበሰ ከመጠን በላይ ውፍረትን ይጨምራል። ብዙ ጊዜ ከሌሎች tomato ketchup፣ የአይብ ምርቶች ጋር ተጨማምሮ የሚበላ በመሆኑ ከመጠን በላይ እንድንመገበው ያደርገናል። ስለዚህ ከዚህ ምግብ መራቅ ያስፈልጋል። ቀይ ስጋ። ቀይ ስጋ በፕሮቲኖች የታጀበና የበለጸገ የብረት ወይም iron ክምችት ነው። ይህ ከፍተኛ የብረት iron ይዘት በአንጎል ውስጥ የሆርሞን መዛባትን፣ ከፍተኛ የምግብ ፍላጎት እንዲኖረንና ከመጠን በላይ እንድንመገብ ይዳርገናል። ከመጠን በላይ ሲመገቡ ለልብ ህመም ይጋለጣል። ቀይ ስጋን እንግዲህ ሙሉ ለሙሉ ማስወገድ ሳይሆን የምንበላውን መጠን መቀነስ ይኖርብናል ማለት ነው። Whipped cream። Whipped cream ማለት አንድ ላይ የተመቱ የክሬም ጣፋጮች ናቸው።
በቡና ውስጥ ወይም በተጋገሩ ነገሮች ውስጥ ሁሉ ክሬምን እየጨመረን የመብላት ልምድ ሊኖረን ይችላል። Whipped cream የተሰራው ከከባድ ክሬም ሲሆን በካሎሪና በስቦች የተሞላ ነው። 2 የሾርባ ማንኪያ ክሬም 100 ካሎሪና 10 ግራም ስብ ይይዛል። በግልጽ እንደምንመለከተው ከሆነ ክብደቶን ለመቀነስ የሚፈልጉ ከሆነ ክሬም ካላቸው ምግቦች ሙሉ ለሙሉ ራስዎን ማራቅ ይጠበቅቦታል። ቸኮሌት። ቸኮሌት እንደሚታወቀው ከሆነ በዓለም ላይ ተወዳጅ የሆነ ጣፋጭ ምግብ ነው። ጥቁር ቸኮሌት በርካታ የጤና ጠቀሜታ ቢኖረውም ከወተት የተሰሩ የቸኮሌት ምርቶች ግን በካሎሪና በስኳር የታጨቁ ናቸው። በጣም አነስተኛ በሆኑ ለሰውነት የሚጠቅሙ ንጥረ ነገሮች በውስጣቸው ቢኖራቸውም ክብደቶን ለመጨመር ግን በጣም ከፍተኛ ካሎሪ አላቸው። ታዲያ ክብደቶን ለመቀነስ ጥቁር ቸኮሌትን ሳይሆን ከወተት የተሰሩ ቸኮሌቶችን ሙሉ ለሙሉ ማቆም አለብን። እንግዲህ ተመልካቾቻችን ክብደቶን ለመቀነስ እስካሁን ያየናቸውን ምግቦች መቀነስ ይኖርብናል። ቪዲዮውን ለቤተሰቦቻችሁ share በማድረግ ያጋሩ። ለቻናሉ አዲስ የሆናችሁ ደግሞ በድጋሚ በቻናሉ ለመቆየት subscribe ማድረግዎን አይርሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።
ሌላኛው ምግብ French fries ነው።